ይህ አዋዜ ነው። Beautiful Mind ለተሰኘው ምርጥ የሆሊውድ ፊልም መነሻ የሆኑት አሜሪካዊ የፕሪንስተን ዩኒቨርሲቲ የሂሳብ ሊቅ ጆን ፎርብስ ናሽና ባለቤታቸው በመኪና አደጋ ከዚህ ዓለም መለየታቸው ተዘገበ። ቅዳሜ ዕለት በደረሰ የመኪና አደጋ ነበረ። አሜሪካ ኒውጀርሲ ግዛት ውስጥ ሞንሮ ከባቢ ከተማ ውስጥ ታክሲ ተኮናትረው እየሄዱ ነበረ ባልና ሚስቱ። ድንገት ታክሲው ከፊት ለፊቱ የመጣ ሌላ መኪናን ሸሽቶ ወደ ዳር በወጣበት ወቅት ከመንገድ መለያ ብረት ጋር ሲላተም የ86 ዓመቱ የሂሳብ ሊቅ ናሽና የ82 ዓመት ፍቅራቸው እዛው በቦታው ሕይወታቸውን አጡ። ግራና ቀኝ በበር ወጥተው ተፈጠፈጡ። ባለታክሲው ቆስሎ በሆስፒታል ነው። ምርመራ ቀጥሏል። ስለ አደጋው መነሻ በፈረንጅ 1994 በኢትዮጵያ 1987 በኢኮኖሚክስ ዘርፍ የኖቤል አሸናፊ የነበሩቱ ናሽ በግል ሕይወታቸው ያሳለፉት እብደታዊ ፍራቻ paranoid schizophrenia ተጠቂ ነበሩ። የ2001 ኦስካር አሸናፊ The Beautiful Mind ፊልም የእሳቸው የሕይወት እውነታ ድራማዊ ግልባጭ ነበረ። ተዋናዮቹ ድንቁ ሩሴል ክራው እና ጄኒፈር ኮኔል ዛሬ በመኪና አደጋ ያጣናቸውን ናሾች ወክለው እነሱን መስለው ነበረ የተወኑት። Paranoid schizophrenia ሳይተኙ በቁም የሚያዩትና የሚኖሩት ወይም የሚቃዡት እውነታን የሚተካ ቅዠት ነው። የሌለ ነገር ያያሉ፣ የማይናገር ነገር ያዳምጣሉ፣ የማያዳምጥ ነገር ያናግራሉ። አስጨናቂ የአእምሮ ውዥንብር ነው delusion። ታላቁ የሂሳብ ሊቅ የኋላ ኋላ ከዚህ አሳዛኝ መቀመቅ የሚያወጣቸው ከሐኪም የታዘዙ እንክብሎች ሳይሆኑ የባለቤታቸው ፍቅርና ጽናት ነበረ። ዛሬ የታክሲ አደጋ በሞት እስኪለያቸው ድረስ በመካከላቸው ያልተለየውን የተሰነጠቀ እውነታ delusion አሸንፈው በፍቅር ኖሩ። በአንድ ዕለት፣ በአንድ አይነት አደጋ፣ በአንድ ዛሬ ሞቱ። Beautiful Mind ፊልም ከልሱት አድማጮች። በዛ ተወዳጅ ፊልም ላይ የሂሳብ ሊቁን ወክሎ የሰራው superstar ሩሴል ክራው ሐዘኑን ትዊት ያደረገው ወዲያው ነበረ። ደንግጫለሁ። ሐዘኔ ለጆን፣ ለሚስቱ አሊሻና ለቤተሰባቸው ይሁንልኝ። ድንቅ ጥንዶች፣ ቆንጆ ጭንቅላት፣ ቆንጆ ልብ የነበራቸው ብለዋል። ባልና ሚስቱ የሚገርማችሁ አድማጮች በ1962 በፈረንጅ አቆጣጠር ተፋተው ነበረ። ከባሏ የበሽታው መቀጠል ወይም የዚህ delusion schizophrenia መቀጠል ጋር ሚስቲቱ ከባሏ ባለመራቅ በፍችም ወቅት ብቸኛ የቅርብ ሰው በመሆን ከጎኑ ባለመለየት በማስታመሟ ባሏ ከበሽታው ጋር የመኖር ጥንካሬ እንዲያገኝ አደረገች። መልሰው ተጋቡ። ከ20 ምናምን ዓመት በኋላ ይኸው ዛሬ አንድ ላይ አረፉ። ቅዳሜ በአሜሪካኖች ቅዳሜ ይሁን፣ እኔ ያለሁት እስራኤል ነውና ከፍተኛ የሰዓት ለውጥ ስላለ ዛሬና ነገ የሚለው ያሻማል። ለማንኛውም ቅዳሜ በሚለው ያዙት። ፊልሙን የምታውቁ ካላችሁ ልትከልሱት ይገባል። በእውነት አሳዛኝ አደጋ ነው። 86 እና 82 ዓመታቸው ነበረ ባልና ሚስቶቹ። ይህ አዋዜ ነው።